ከዚህ በኋላ ሳስበው መቼ ራሱ ልብ እንደምንገዛ አላቅም። ሰላም እንዴት ናችሁ ውድ ሀገሬ ልጆች? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉዓለም ነኝ። ለቻናሌ አዲስ ከሆናችሁ ቤተሰቡን፣ ነባሮቹ ደግሞ እንኳን ደህና ቆያችሁ እያልኩኝ ዛሬ በሌላ ርዕስ በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ ዛሬ ሚዲያ ላይ ከሁሉም ቦታ እየታዘብኩትን በቃ በጣም የገረመኝን ላወራ ነው የመጣሁት። እንግዲህ ሰሞኑን ሀገራችን ውስጥ የሰው ልጅ ማለት በጣም በጣም ብዙ ቪዲዮ አይተናል። እውነት ለመናገር በጣም ብዙ ከዚህ በፊት ኢትዮጵያ ውስጥ ሲሰቀሩ፣ ተገትተው፣ እንደንትን ተዘግዝቀው ሲሰቀሩ፣ ሲገደሩ፣ ቤተክርስቲያን ሲቃጠር፣ በጣም ብዙ ነገሮች ሲሆኑ ኢትዮጵያ ውስጥ አይተናል። እና ትናንት ከትናንት ወዲያ እኔ ያየሁት ቪዲዮ ማለት ነው፣ እግዚአብሔር ነው ማለት የምላችሁ፣ እዚህ ጋር አምጥቼ ቁጭ ማድረግ እችል ነበረ፣ ግን አልችልም አልችልም። እና በጣም ገረመኝ። ይሄ ነገር ኢትዮጵያ ውስጥ ነው እስከምል ድረስ ማለት ነው። እዚህ ጋር ስለ ፖለቲካ ላወራ ሳይሆን የመጣሁት ምን በቃ በጣም የሆነ በጣም መጨካከል ላይ ነን። በቃ አሁን ላይ በጣም እርስ በራሳችን መተዛዘን የለም፣ መፈቃቀር የለም። በቃ ይሄ የሆነ በቃ እኔ እንጃ ምን አይነት ጊዜ ላይ እንደደረስን አላቅም። ሀገራችን ራሱ በሰላም ገብተን ወጥተን በሰላም መግባት አንችልም። እውነቴን ነው የምላችሁ፣ በጣም ነው የሚገርመው። ግን ሁለት ነገር ለማለት ነው የመጣ። አንደኛው ማለት ነው አሁን ላይ ለሞተው፣ ለተቃጠሩት፣ እንደ በቀሎ እሸት ለተቃጠሩት፣ እንደዚህ እየተቆሰቆሱ ለተቃጠሩት ሰዎች ማዘናችንን ትተን ይሄ አማራ ነው፣ ይሄ ትግሬ ነው፣ ይሄ ኦሮሞ ነው፣ ይሄ እንትና ነው፣ እንደዚህ ነው ያቃጠሩ። በቃ እንዴ የማን ብሔር ብሔረሰብ እናት ናች ያላለቀሰችው? የአማራ እናት ብቻ ናት ያለቀሰችው ወይም የትግሬ እናት ብቻ ናት ያለቀሰችው ወይም ደግሞ የኦሮሞ ነው ወይም የተለያየ ብሔር ብሔረሰቦች እኮ እናት በጣም ነው ደም እንባ ያለቀሰችው። እውነት ለመናገር የአማራ እናት ብቻ አልቅሳ ቢሆን okay፣ ግን ያላለቀሰች እናት የለም። የሁላችንም ቤት አሁን ነገ ከነገ ወዲያ እንደሚንኳኳ በፍጹም አናቅም። ምክንያቱም ነገ በኔ ነው፣ እውነት ለመናገር ነገ በኔ ነው። ነገ ምን እንደሚያጋጥመን አናቅም። በቃ እኔ ከዚህ በኋላ የሰው ልጅ እኔ እንጃ መቼ እንደምንተዛዘን፣ መቼ እንደምንፈቃቀር፣ በቃ የኔ ብሔር ይበልጣል፣ የኔ ብሔር እንደዚህ ነው የሚለው ነገር ምን ያህል መዘዝ እንዳመጣብን እያየን ነው። እግዚአብሔር ምስክሬ ነው። እና እኔ እንጃ እግዚአብሔር ብቻ ሰላሙን ነገር ያምጣልን እና ልብ አንገዛም። በተለይ እዚህ ሚዲያ ላይ መተን ኦንላይን ቁጭ ብለን ስለ ዘረኝነት የምንሰብክ ልጆች መቼ እንደምንማር አናውቀውም። በቃ እኔ አንዳንዴ በቃ አይምሮዬ ትክክል አይደለም። ከትናንት ወዲያ ጀምሮ ማለት በቃ እሱን ነገር ነው የማስበው። እንዴ እኔስ ብሆን፣ የኔስ ወንድም ቢሆን፣ የኔስ አባት ቢሆን፣ ነገስ ከኛ ከሁላችንም ቤት እኮ አለመግባታቸው አለመንጣታቸው በምን እርግጠኛ አይደለሁም። ምክንያቱም እዚህ ጋር የሰው ልጅ እንደንትን ሲቃጠር እያየን ግን የሞተው ሰው የተቃጠረው ሰው ሳይሆን የሚያሳስበን ይሄ እንደዚህ የሚያቃጥረው ይሄ በቃ እኔ እኮ ኢትዮጵያ ውስጥ አማርኛ የቻለው በሙሉ አማራ ነው እንዴ? ግን ገባችሁ? እዚህ ጋር እኔ እውነት ለመናገር ከዚህ በኋላ አማራ ትግሬ ብዬ አልሳደብም፣ ተሳድቤም አላቅምም። ምክንያቱም የሁሉም ብሔር ብሔረሰቦች እናት አልቅሳለች። እንግዲህ በዚህ 3-4 ዓመት በጣም እናቶቻችን ደም እንባ እያለቀሱ ነው። ሁለተኛው ነገር ደግሞ ዛሬ ማለት ነው በጣም በቃ እኔ እንጃ በጣም ነበር የተሰማኝ፣ በቃ ተሰምቶኛል በቪዲዮውም። ግን ኢትዮጵያ ውስጥ ይሄን ያህል ሰላም አታለች ማለት ነው። የሆነ በራሳችሁ ደርሶ ስታዩት የሆነ ነገር ህመሙን በራሳችሁ ስታዩት፣ በራሳችሁ ሆኖ ስታዩት፣ በራሳችሁ እንትን የሆነ ነገር ተፈጥሮ ስታዩ ነው የምታምኑት። እና እኔ ከትናንትና ወዳ sister ደሴ ነበር ያደረችው እና ከክፍለ ሀገር መታ፣ ከክፍለ ሀገር እንግዲህ ወልዲያ፣ ከወልዲያ ደሴ፣ ከደሴ ኮምቦልቻ፣ ከኮምቦልቻ ደግሞ ደብረ ሲና፣ ደብረ ሲና ከዛ ደግሞ ደብረ ብርሃን፣ ከዛ እያልን አዲስ አበባ የምንገባው። እና ያው sister የአዲስ አበባ እየመጣ መምጣት ፈልጋ ከዛ እና ትናንትናም ስናወራ ነበረ። ዛሬ ሙሉ ቀን ስልክ እየደወልኩላት የት ደረስሽ ምናምን እያልኩ ነው ሳወራት የነበረው። ነገር ግን ደብረ ብርሃን ስትደርስ የደሴ መኪና አዲስ አበባ አይገባም ተባለ። እኔ አላቅም።
ከዛ ለምን ምናምን ስላት እኔ አላቅም፣ ከአዲስ አበባ አሁን ከአዲስ አበባ የሚመጣ መኪና እሱን እየጠበቅን ነው። እሱ ከመጣ በኋላ ነው እንደ አዲስ ሂሳብ ቆርጠን የምንገባው አዲስ አበባ አለች ማለት። አልገባኝም ነበረ። ምክንያቱም የደሴ መኪና አዲስ አበባ አይገባም ማለት ምን ማለት ነው? ይሄ ማለት በቃ ሀገራችን ምን ያህል በቃ ሰላማዊ ሰው ሰላማዊ ሕይወት እንደማይኖሩ፣ ሁሌም ተሳቀው ሁሌም በቃ በስንት መከራ እንደሚኖሩ ነው የተረዳሁት ማለት ነው። እንግዲህ ሲስተሬ ጠዋት ያነሳች እንግዲህ ያን ሁሉ ጉዞ ተጉዛ ከዛ መጨረሻ ላይ አይ መኪና የለም ልንመለስ ነው አለችኝ። አሰብኩት፣ በቃ በጣም አዘንኩኝ፣ በጣም ከፋኝ፣ አለቀስኩ ሁሉ ማለት ነው። ማርያም ነው የምላችሁ። ከዛ መጨረሻ ላይ ከትንሽ ሰዓት በኋላ አይ እግዚአብሔር ይመስገን ከአዲስ አበባ መኪና መጥቶ እንደገና ብር ከፍለን ወደ አዲስ አበባ እየመጣ ነው አለች ማለት ነው። እና ለምንድን ነው ስላት በጣም መታወቂያ ይጠይቃሉ፣ እንደዚህ ያደርጋሉ፣ እንደዚህ ነው ምናምን አለችኝ። በፊት እኮ መታወቂያ አይጠይቁም ምን አይሉም፣ ከየትም እንምጣ ከየትም ቀጥ ብለን ደሴ ከሆነም ደሴ አዲስ አበባም ከሆነ አዲስ አበባ ነበር የምንገባው እኔ 2009 ላይ ማለት ነው። እና ያንን ሳስበው ምን ያህል ሀገራችን ወደ የት እየሄደች ነው? ምን ያህል ነው ማለት እኔ አሁን በፊት መኪና ተዘግቷል፣ መንገድ ተዘግቷል ምናምን ሲባል ብዙም አላምንም ነበረ። ግን በራሴ ሆኖ ሳየው በጣም ያሳዝናል። በጣም እውነት ለመናገር። እና ያው እግዚአብሔር ይመስገን ሲስተሬ በሰላም ገብታለች። ያው ከደብረ ብርሃን ሌላ መኪና ይዛ አዲስ አበባን ብትመጣ አዲስ አበባ ደግሞ ራሱ በምንምንም በምን መኪና ይሄ መናኸሪያ ምናምን አይገባም። ወይ ላምበረት ነው ወይ ብቻ የሆነ ቦታ ነው የሆነ ቦታ እንጂ ይሄ ከተማ ከክፍለ ሀገር የመጣ መኪና መሀል ከተማ አይገባም። እና ያንን ሳስብ በጣም ያሳዝናል። እና አገራችን ወደ የት እየሄደች ነው? መቼ ነው ለሰው የምናስበው? መቼ ነው ቅን የምናስበው? መቼ ነው የምንማረው? መቼ ነው ይሄ ቪዲዮ እያየን ይሄንን ሀገራችንን እየታመሰች እያየን መቼ ነው ለሰው ልጅ ይቅር የምንለው? መቼ ነው ይቅር የምንባባለው? መቼ ነው ፍቅር ሰላም የምንሰብከው የሚለው አይምሮ ውስጥ አለ። እና እባካችሁ ውድ ሀገሬ ልጆች በተቻላችሁ መጠን ዘረኝነትን ብትጠየፉ መልካም ነው ብዬ አስባለሁ። እኔ ዘረኛ አይደለሁም። ብሔሬን እወዳለሁ። የኔም ብሔር የሚወድ ሰው የእሱን ብሔር እወዳለሁ። ይሄ ብሔር ግድ ነው። ምክንያቱም የመነሻችን ኢትዮጵያዊ ነን። ግን ብሔራችን አሁን የአማራ ነኝ ወይም ወሎዬ ነኝ ብል ይሄ ዘረኝነት አይደለም። ገባችሁ? የአማራውም ትግሬውም ሁላችን ተሳስበን በፍቅር ብንኖር ኢትዮጵያ ሰፊ ናት፣ ለሁላችንም ትበቃናለች። ስለዚህ እባካችሁ ሚዲያ ላይ መታችሁ እንደው ዘረኝነትን ለምትሰብኩ የከሬ ብሔር ነው የገደለው ያቃጠለው አማራ ነው እንደዚህ ያደረገው የሚለውን ነገር እስኪ ትክክል አድርጋችሁ ተውት። በቃ ቪዲዮ ከሆነ መስራት ያለባችሁ ዩቲዩብ ከሆነ ሌላ ላይ በጣም ብዙ የሚሰሩ እኮ ስራዎች አሉ። እና እውነት እኔ በጣም በቃ ትናንት ራሱ ከትናንት ወዲያ በጣም ነው የተሰማኝ። ዛሬ ደግሞ እንደዚህ እንደዚህ ስትይ ሲስተሬ በቃ ሀገራችን ውስጥ ሰላም የለም እንዴ ብዬ አሰብኩኝ። ብቻ ከባድ ነው።